ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ እናምናለን። አምነን ረድኤተ እግዚአብሔርን አጋዥ በማድረግ የእግዚአብሔርን ቃል ለመነጋገር እንጀምራለን። ከዚህ ያደረሰን እግዚአብሔር ከሁሉ በፊት የተመሰገነ ይሁንና ክቡር አባታችን የደብራችን አስተዳዳሪ መላከ ብስራት መልአከ አበባው፣ ክቡር ዶክተር ኢንጂነር የዚህ ታላቅ ሕንፃ አሰሪ የኮሚቴ ሊቀመንበር፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ የእመቤታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን የአስራት ልጆች፣ የቅዱስ ሚካኤል ወዳጆች፣ በዛሬው ዕለት ከዕለተ ሰንበት በተጨማሪ ዓመታዊ በዓሉን የምናከብርለት የቤተ ክርስቲያን ከዋክብት ከሚባሉ ሰማዕታት አንዱ የሆነው በተጋድሎው በገድሉ እጅግ እጅግ የታወቀው ታላቁ ሰማዕት በሀገራችንም ብዙ በረከት እያደለ ባለውና አርማንያ በሚባለው አካባቢ ስዕሉ ሳይቀር ታምር እያደረገ ያለው የታላቁ ሰማዕት የቅዱስ መርቆሬዎስ ባለሟሎች፣ የሁላችሁ የቅዱሳን ሁሉ ወዳጆች ሕዝበ ክርስቲያን በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ቸርነት የባህሪ ገንዘቡ የሚሆን አምላካችን እግዚአብሔር በቸርነቱ ጠብቆ እዚህ ስላደረሰን ክብር ምስጋና ይድረሰው። ወላዲተ አምላክ እመ አምላክ ቡርክት ቅድስት ንጽሕት ድንግል ማርያም ምልጃዋ ቃል ኪዳኗ በረከቷ ስለማይለየን ክብር ምስጋና ይድረሳት። ቅዱሳን አባቶቻችን ከሁላችን ጋር ይሁኑ። ጊዜ ላለመፍጀት ወደ ቃሉ እንሄዳለን። ያለን ጊዜ እየሄደብን ነው። የእናንተን ጊዜ ላለመሻማት አሁን ሰዓቱ በእኔ ሰዓት በያዝኩት 25 ጉዳይ ይላል። ይሄን ያክል ሩጧል ማለት ነው። ስለዚህ ከ15 ደቂቃ ወይም 10 ደቂቃ ያልበለጠ ነው የምንማረው ማለት ነው። እና ስለዚህ የምንማማርበት የመጽሐፍ ቅዱስ ክፍል የሚሆነው በቅዳሴው በማህሌቱ በውስጥ አገልግሎት ሲባል የነበረው በግዕዝ እና በዚሁም በቅዳሴው መካከል የተነበበው ወንጌል አጠር ባለ መልኩ ለእናንተ ግልጥ ለማድረግ ያክል ነው። ለእናንተ የተነበበው ወንጌል የተነበቡ መልእክታት አሉ፣ የተቀደሰ ቅዳሴ አለ፣ የተቆመ ማህሌት አለ። እነዚህ ሁሉ አምልኮተ እግዚአብሔርን የሚገልጡ ናቸው። አምልኮተ እግዚአብሔር ነው የሚፈጸመው በዚህ ሰዓት። ስለዚህ ይሄን እንደ ወንጌል ምን ተብሎ ነው የተገለጠው? ምን እያልን ነው እግዚአብሔርን ስናመሰግን የነበረው ሲባል መነሻ የሚሆነን የመጽሐፍ ቅዱስ ክፍል መዝሙረ ዳዊት መዝሙር 33 ከቁጥር 5 ላይ ነው። ተከታተሉ ክርስቲያኖች። መዝሙረ ዳዊት መዝሙር 33 ቁጥር 5 ላይ ነው የተሰበከው ምስባክ ነው። ነቢያትን በመወከል ካባ ላንቃ ለብሶ መስቀሉን ይዞ ዲያቆኑ ምስባክ ይሰብክ ነበረ፣ ወይንም ደግሞ በዜማ ያዜም ነበረ። ያ በዜማ ያዜመው ቃል እግዚአብሔር ሁሉንም አማክሎ ሁሉንም የሚያገናኝ ቃል እግዚአብሔር ነው። ሌሊት የተባለውን በቅዳሴው የተባለውን የሚያገናኝ ቃል እግዚአብሔር ነው። ቅዱስ ዳዊት አገናኝ ስለሆነ ሐዲሳትንም ብሉያትንም በአንድ ላይ አጠቃሎ የተናገረ ነቢይ ስለሆነ እሱ ነቢያትን ወክሎ ከወዲህ ያለውንም ከወዲህ ያለውንም ማዕከል ሆኖ የእሱ መዝሙር በዜማ ይባላል። ማዕከል ሆኖ ማለት ነው። ስለዚህ መዝሙረ ዳዊት መዝሙር 33 ከቁጥር 5 ላይ ያለው እንዲህ ይላል፣ ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እሱ ቅረቡ ያበራላችኋል፣ ወይትኀፈር ገጽክሙ፣ ፊታችሁ አያፍርም ይላል። ወደ እሱ ቅረቡ በሉ እስኪ። ወደ ማን ቅረቡ? አያሳፍራችሁም። እንግዲህ ይሄ ነው መነሻችን የሚሆነው ማለት ነው። ቅረቡ ሀቤሁ ወያበርህ ለክሙ ወይትኀፈር ገጽክሙ፣ ፊታችሁ ፊታውራሪያችሁ አያፍርባችሁም፣ አታፍሩም ነው ባጭሩ። ወደ እግዚአብሔር የቀረበ አያፍርም። ወደ እግዚአብሔር የቀረበ በጸሎት ማለት ነው። መጀመሪያ አምኖ ቀጥሎ እየጸለየ ቀጥሎ በጎ እየሰራ ወደ እግዚአብሔር የቀረበ አያፍርም። ስለማታፍሩ ተግታችሁ ቀንም ሌትም በጊዜያችሁ ሁሉ ወደ እግዚአብሔር ቅረቡ ነው። ወደ እግዚአብሔር ቅረቡ። ይሄን ማንን አብነት እንቀርባለን ነው። ሌሊት ሊቃውንቱ ስለ ያደሩት ይሄን ነው። ቅረቡ ሀቤሁ ለአምላከ ጽድቅ፣ ወደ እውነተኛው አምላክ ቅረቡ ነው ሲሉ የነበሩት። ሌሊት በማኅሌት ሲዘምሩት ያደሩት መዝሙር የእግዚአብሔርን በተለይ የኢየሱስ ክርስቶስን መለኮታዊ ባህሪ የሚገልጥ አምላክነቱን የሚገልጥ ነበረ። አምላክ ፍጹም በህላዌሁ፣ አምላክ በአኗኗሩ ፍጹም ነው፣ እንከን የለበትም፣ ጎደሎነት የለበትም። በአኗኗሩ በመንግስቱ ሽረት በባህሪው ሞት ህልፈት የለበትም። አምላክ ፍጹም በህላዌሁ። አይገርምም ክርስቲያኖች? መዝሙራችን ይህን ይመስላል። አምላክ ፍጹም በህላዌሁ፣ አምላክ በአኗኗሩ በመንግስቱ ሽረት፣ ህልፈት፣ ለውጥ የለበትም። ትክክል ነው አይደለ ክርስቲያኖች? ከዚህ በላይ ምን ምስጋና አለ? ይሄን በዜማ አምላክ ፍጹም በህላዌሁ ዘሃሎ እምቅድመ ይትፈጠር ዓለም ዘበመንግስቱ ይኩነን ዓለመ ሲሉ ነበር። ምን ይሰማቸዋል ይሄ ሲባል ክርስቲያኖች? አምላክ ባኗኗሩ ፍጹም ነው። አስቀድሞ የነበረ ያለ የሚኖር ነው። በመንግስቱ ዓለምን ይገዛል። ሰማየ ገብረ ለስብሐቲሁ፣ ለክብሩ ሰማይን አደረገ፣ ሰማይን ሰራ። ዓለመ ፈጠረ፣ ዓለምን ፈጠረ። ወምድረ ሳረረ፣ ምድር ሰራ ፈጠረ። ይኸውላችሁ እንዲህ አይነት አምላክ ነው። ይሄን ነው የምናመልከው። እንዲህ እያልን ነው የምናመልከው። መስማት ይሄ ነው እንግዲህ፣ እንድትሰሙት ነው ይሄ እንግዲህ። ታዲያ እንዲህ የሆነው አምላክ፣ ሰማይና ምድርን ለፈጠረው አምላክ፣ ሰማይን ለክብሩ ላደረገው አምላክ፣ ምድርን ለፈጠረው አምላክ ምስጋና አቅርቡ፣ ወደ እሱ ቅረቡ ይላል ቅዱስ ዳዊት። ወደ እሱ ነው የሚቀረበው። ሌላ ማን አለ? ወደ እሱ ነው የሚቀረበው። ወደ እሱ ቅረቡ። አዎ አዎ። ከዛ በኋላ እንግዲህ ወንጌሉ እንዲህ ይላል፣ ወዐሪጎ ውስተ ሐመር ይላል የማቴዎስ ወንጌል የተነበበው። ወደ መርከብ በወጣ ጊዜ ይላል። ወደ መርከብ ጌታችን ኢየሱስ ክርስቶስ በክበበ ትስብእት በአጭር ቁመት በጠባብ ደረት ተገልጦ በሚመላለስበት ጊዜ፣ በዚህ ዓለም ወንጌልን በሚያስተምርበት ጊዜ በባህር ላይ ይንቀሳቀስ ነበረ፣ በየብስ ላይ ይንቀሳቀስ ነበረ። በዘመኑ ያለውን ትራንስፖርት ይጠቀምበት ነበረ። ስለዚህ ወደ ባህር ወደ መርከብ ወጣ በባህር ለመንቀሳቀስ። ባህር ለእሱ የምትታዘዝለት አምላክ፣ አዎ ባህር የምትታዘዝለት አምላክ፣ ባሕርኒ ወነፋሳት ዘይትኤዘዙ ሎቱ፣ ባህርና ነፋሳት የምታዘዝ ከመ አመት እንተ ትሰምዕ ቃለ እግዝእታ። የዛሬው እኮ ነው። ባህር ለክርስቶስ ስታዘዝ አገልጋይ ለእመቤቷ እንደምትታዘዝ፣ እሺ በእጅ እንደምትል፣ በጎ አገልጋይ እንደምትታዘዝ፣ እሺ እንደምትለው እሺ ትለዋለች ባህሩ ይላል። ባህሩ ጸጥ ይልለታል የኛ አምላክ፣ ማዕበሉ ጸጥ ይልለታል የኛ አምላክ። እንዲህ የሆነው አምላክ ግን በመርከብ ሄደ ለትሕትና፣ ለትሕትና፣ በትሕትና በቃ አተብቱ ለማለት ለማስተማር ሲል በመርከብ ላይ ሄደ። ለመሄድ ወደ መርከብ ወጣ። ቀርቡ ኀቤሁ አርዳኢሁ፣ ደቀ መዛሙርቱ ወደ እሱ ቀረቡ ይላል። እነማን ወደ እሱ ቀረቡ? እኛም ወደ እሱ ለመቅረብ ያብቃን። ቅረቡ ኀቤሁ፣ ወደ እሱ ቅረቡ አይደለም የሚለው ርዕሳችን? አዎ ቀረቡ ወደ እሱ። ተንሥአ ማዕበለ ባሕር፣ ከባድ የነፋስ ንውጽውጽታ ተነሳ። ከባድ ነፋስ ተነሳ። ባህሩ ማዕበሉን መርከቡን እስከሚያሰጥመው ድረስ ማዕበሉ በጣም በረታ ይላል። በጣም በረታ ማዕበሉ። ወአንቅህዎ፣ ጌታ ሆይ ልንሰጥም ነው አሉት። ወውእቱሰ ይነውም ተተርኢሶ ዲበ ከባለ ሐመር፣ እሱ ግን በመርከቡ ከበኋላ በስተከበሮ ቤት በኩል ተንተርሶ ተኝቶ ነበረ ይላል። ይሄ የሚያመለክተው የክርስቶስ መተኛት ፍጹም ስጋን እንደለበሰ፣ የሚተኛ ስጋ፣ የሚያንቀላፋ ስጋ፣ የሚደክም ስጋ፣ የሚበላ ስጋ፣ የሚጠጣ ስጋ እሱን እንደተዋሃደው እንዳልተወው በእሱ ስጋ እንደተገለጠ የሚያመለክት የሚያሳይ ነው። የተኛው ስጋን ለማጽደቅ ነው፣ ወይንም እውነተኛ ሰውን እንደሆነ ለማሳየት ያክል ነው የተኛው። በመለኮቱ ግን አልተኛም። የኛ አምላክ ክብር ለእሱ ይሁን። በመለኮቱ አይተኛም። አዎ ዘየዐቅቦ ለእስራኤል ኢይነውም ወኢይደቅስ ዘየዐቅቦ ለእስራኤል፣ እስራኤል ዘሥጋን እስራኤል ዘነፍስን ፍጥረቱን የሚጠብቅ አምላክ አይተኛም ይላል። በባሕርየ መለኮቱ አይተኛም፣ በለበሰው ስጋ ግን ተኛ ይላል፣ ደከመ ይላል፣ ተራበ ይላል፣ ተጠማ ይላል። ስጋን እንደለበሰ እኛን እንደመሰለን ለማሳየት ወንድሞችን መሰለ ተብሏልና እና ስለዚህ ተኛ። ከዛ በኋላ አንቅህዎ፣ ደቀ መዛሙርቱ አነቁት። አድኅነነ ከመ ኢንሙት አሉት። ይሄ የፍጡር ጥያቄ ነው። አቤቱ ጌታ ሆይ ከዚህ ከማዕበሉ ከመጣብን መከራ አድነን፣ እንዳንሞት እንዳንጠፋ አድርገን አሉት። ወተንሥኦ ገሠጾሙ ተነሳና ነፋሱን ማዕበሉን ገሰጸው፣ ጸጥ አለ ይላል። ክብር ለአምላካችን ይሁን። ጸጥ አለ። ምን ብለው ነው የቀሰቀሱት? ክርስቲያኖች ቀርበው ቀሰቀሱት። በሉ እስኪ ምን ብለው ነው የቀሰቀሱት? ቀርበው አይደለም? አዎ፣ ቀርቦ መቀስቀስ ነው። የእግዚአብሔርን ምሕረት መቀስቀስ ያስፈልጋል። አድነን ማለት ይፈልጋል እግዚአብሔር። አዎ፣ ውእቱ ምንድነው? ይስአልዎ ይፈቱ መሐሪ እግዚአብሔር ይስአልዎ ይፈቱ፣ ይቅር ባዩ አምላክ ፈጣሪ እግዚአብሔር እንዲለምኑት ይፈልጋል ይላል። የሚያስፈልገንን ያውቃል። ግን እሱ እኛ ሳንጠይቀው ቢያደርግልን ማን ጠይቆ አደረግልን ልንለው እንችላለን፣ ሰው ክፉ ስለሆነ። ስለዚህ መጀመሪያ ከኛ የሚጠበቅ ነገር አለ። ጥያቄ ማቅረብ የኛ ነው። ጥያቄ መልስ ከማን ነው? ከእግዚአብሔር ነው። ስለዚህ ጥያቄ ያቀረቡለት አድነን እንዳንሞት ማዕበሉ ብለው ጸለዩ ማለት ነው። ደቀ መዛሙርቱ አጠገቡ ነው፣ ወደ እሱ ጸለዩ፣ አድነን አሉት። ሌላ መሄጃ ስለሌላቸው ወዴት እንሄዳለን? ወደ የት መሄጃ አለ? ከእሱ በቀር ሌላ አምላክ አለ? ወደ እሱ ቀርበው አድነን ብለው እንዳንሞት አድነን ብለው ቀሰቀሱት ይላል። ወገሰጾሙ ገሰጻቸው። እናንተ እምነተ ጎደሎች እኔ ጋር እያላችሁ ምንም የፈለገ ቢመጣ ምንም አያገኘንም ብላችሁ አታምኑም እንዲህ አላቸው። እሱ አለ አብሮ እንዴት አብሮ ይሰጠማል? እሱ እያለ እንዴት እንጠፋለን ትላላችሁ ብሎ ገሰጻቸውና ከዛ ነፋሱን ማዕበሉን ጸጥ አደረገው። ከዛ ጊዜ ጀምሮ ሕዝቡ አደነቁ ይላል። ይሄ እንግዲህ ወደ ወርቅ ሲመለስ ይሄ ቀጥታ የተደረገው ነገር ነው። በሕዝብ ፊት የተደረገ እሱም ያደረገው ነገር ነው። ወደ ወርቅ ወይንም ደግሞ ወደ እኛ ደግሞ ሲመጣ ይሄ ቀርቦ ኀቤሁ አርዳኢሁ ደቀ መዛሙርቱ ነቢያት ትንቢት በመናገር ሐዋርያት ስብከት በመስበክ ወደ እሱ ቀረቡ ወይም እሱን አምነው ተከተሉት ይላል። ነቢያትና ሐዋርያት ማንን ተከተሉ? እግዚአብሔርን ተከተሉ። እግዚአብሔርን እየተከተሉ ባሉበት ጊዜ ተንሥአ ማዕበለ ባሕር፣ ከባድ ነፋስ ተነሳ ማለት መከራ ተነሳባቸው። ኦሪታቸውን እስከ ነቢያት ኦሪታቸውን እስከሚያስተዋቸው ድረስ ላስተዋችሁ እስከሚላቸው ድረስ ሐዋርያት ወንጌላቸውን ላስተዋችሁ እስከሚባልባት ድረስ ትልቅ መከራ ተነሳባቸው ይላል። ከዛ በኋላ አድነን ብለው ወደ እግዚአብሔር ጮሁ። እግዚአብሔር በትዕግስቱ ዝም ያለ መስሎ ዝም ሲላቸው እነሱ አድነን እያሉ አጥብቀው ጮሁ። ክርስቶስም ከመከራው አዳናቸው። አይዟችሁ አላቸው። እኔ ከእናንተ ጋር ነው ያላቸው። ከመከራው አዳናቸው ይላል። ለሐዋርያት ተዋሕዶን በያዘ ጊዜ ባሕታውያን ተከተሉት። ወደ መስቀል በወጣ ጊዜ ሰማዕታት መሰሉት ይላል። ሰማዕታት እነ ቅዱስ መርቆሬዎስ ሰማዕትነትን ነገረ መስቀሉን መከራ መስቀሉን ተሸከሙለት ይላል። እሱ መስቀል ተሸክሞ እሱ መከራ ተቀብሎ ሀደገ ለነ ማኅተቦ ከመ ንትሉ ንሕነ አሰረ ዚአሁ ፍለጋውን ተወልን ይላል። ፍለጋውን መስቀሌን ተሸከሙ ብሎ ዘይጾረ መስቀለ ሞትየ ወዘኢተለወ ድኅሬየ ኢይክል ይጸመደኒ፣ መስቀሌን ያልተሸከመ እኔን ያልመሰለ በመከራ ያልተከተለኝ ማለት ነው። ክርስትና መከራ አለው። መከራው ግን ለደስታ ነው። ትንሽ መከራ ተቀብሎ በወዲያኛው ደስታ ነው የሚደረገው። ስለዚህ ሰማዕታት መከራ በመጣባቸው ጊዜ፣ ባሕታውያን በበረሃ ረሃቡ፣ ጠሙ፣ መከራው በጠናባቸው ጊዜ እግዚአብሔርን ለመኑት ማለት ነው። ለመኑት፣ ሰማዕታትም ለመኑት፣ እነሱ ቅዱሳንም በበረሃ ያሉትም ለመኑት። እግዚአብሔርም ታግሶ ከቆየ በኋላ አይዟችሁ በርቱ አላቸው። እኛንም አይዟችሁ በርቱ ይበለን አምላካችን። አይዟችሁ ከእናንተ ጋር ነው ያላቸው። ለሰማዕታት አንበሳ አሰገደላቸው፣ እሳት አጠፋላቸው። እነ ቅዱስ መርቆሬዎስ ያደረጉት ነው። ቅዱስ መርቆሬዎስ በዛሬው ዕለት ዓመታዊ ዕረፍቱ ነው። ታላቅ የቤተ ክርስቲያን ዋና ሰማዕታት ከሚባሉት ሰማዕታት አንዱ መርቆሬዎስ ነው። ሰማዕታት እግዚአብሔር ወከዐዉ ደሞሙ በእንተ እግዚአብሔር፣ ስለ እግዚአብሔር ብለው ደማቸውን ካፈሰሱት ሰማዕታት በመስቀል ክርስቶስ እንዲህ እያሉ ነበር የተሰቀሉት። እፎ ኢይሔሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል፣ ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስ መከራ መስቀል እንደተቀበለ እንዴት አላስብም እያሉ መከራ መስቀሉን እያሰቡ እኛማ ቀላል ነው። አምላክ እንኳ ራሱን ዝቅ አድርጎ ልዑል ባህሪውን ዝቅ አድርጎ የማይነካው አምላክ ተነክቶ ተገርፎ መከራውን ሁሉ ተቀብሎ በመስቀል ተሰቅሎ በችንካር ተቸንክሮ እኛን አድኖናል። ስለዚህ የእኛ መከራ መቀበል ለእኛ ክብር ነው። እሱ ግን ለራሱ አይከብር፣ እከብር አይል ክቡር ነው። ለእኛ ሲል ይህን ሁሉ ካደረገ እኔማ እንዴት መከራ አልቀበልም? እኔማ እንዴት አልጾምም? እኔማ እንዴት አልጸልይም? እኔማ እንዴት አልሰግድም? እኔማ እንዴት መከራውን አልታገስም ብለው ሰማዕታት በግብር መሰሉት። እነ ቅዱስ መርቆሬዎስ ፈረሳቸው ሳይቀር እስከሚናገር ድረስ፣ ከአፉ እሳት ወጥቶ እስከሚያቃጥል ድረስ፣ ይህን ሁሉ ተአምር እስከሚያደርጉ ድረስ በነ ዳኪዎስ ዘመን በአራተኛው መቶ ክፍለ ዘመን በነበሩት እነ ዳኪዎስ እሱን መሰሉትና እሱ ደግሞ ከክብር ላይ ክብር፣ ሰው ሊያየው የማይችል፣ ሰው ሊሰማው የማይችል፣ ሰው ሊያስበው የማይችል ከክብር በላይ የሆነውን ክብር አጎናጸፋቸው። እስከ ዛሬ ድረስ ስማቸው ይጠራል። አያችሁ፣ መርቆሬዎስ እኮ በአራተኛው መቶ ክፍለ ዘመን አካባቢ የነበረ ሰማዕት ነው። ዘመኑ ረጅም ነው። ተመልከቱ፣ 2000 ዓመት ሆኖታል ዓመተ ምሕረቱ። ስለዚህ 1600 አካባቢ ዘመን ሆኖታል። እስካሁን ስሙ ድረስ በእኛ ይነሳል፣ በክርስቲያኖች ይነሳል። አያችሁ፣ ከትውልድ የሚበልጥ ስም፣ ከስም የሚበልጥ ስም ተሰጣቸው። ማንን ስለተከተሉ? ወደ ማን ስለቀረቡ? ወደ እግዚአብሔር ቅረቡ። ከስም በላይ የሆነ ስም ይሰጣችኋል። ከክብር በላይ የሆነ ክብር ይሰጣችኋል። በምድር ምን ክብር አለ? ጊዜያዊ እኮ ነው፣ ጠፊ እኮ ነው። ትውልድ የሚረሳው የዛሬ ትውልድ እኮ እንኳን እስከ ሰባት ትውልድ አይደለም አያቱን የማያነሳ፣ አያቱን የረሳ ትውልድ እኮ ነው። ሶስተኛ በላይ ዝምድና የማያውቅ ትውልድ እኮ ነው። ለዚህ ትውልድ ነው የምንጨነቀው፣ ለዚህ ኑሮ ነው የምንጨነቀው፣ ለዚህ ዓለም ነው የምንጨነቀው። ሞት ያለበት ዓለም እኮ ነው። ለዚህ ለምን እንጨነቃለን? ወደ ማን ብንቀርብ ይሻለናል? ወደ እግዚአብሔር ቅረቡ። አያችሁ፣ ቅዱስ ያዕቆብ ያለውን ብቻ ጠቅሼ ይበቃኛል። ያዕቆብ እንዲህ አለ፣ ቅረቡ ወደ እግዚአብሔር ወይቀርበክሙ፣ ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል። ወይንቤ በልዎ ለጋኔን ወይርሕቅ እምኔክሙ፣ ጋኔንን እምቢ በሉት፣ ሰይጣንን እምቢ በሉት፣ አትከተሉት፣ አትውደዱት፣ ከእናንተ ይርቃል። እግዚአብሔርን ቅረቡት ወደ እናንተ ይቀርባል ይላል። ቀርበን ንስሐ ገብተን ሥጋ ወደሙ ተቀበለን መንግስቱን ለመውረስ ያብቃን። ስብሐት ለእግዚአብሔር።